ዘሁልቁ ምዕራፍ 12 ላይ ነው። እግዚአብሔር ይሰማል በሚል ሐሳብ እንነጋገራለን። ሙሴን ታውቃላችሁ? እስራኤላውያን በጭቆና በወደቁበት ጊዜ ጭቆናው በጣም የበዛባቸው እስራኤላውያን እየበዙ ከመምጣታቸው ጋር ተያይዞ ነው። ቁጥራቸው በጣም እየጨመረ ስለመጣ ከዚህ በኋላ ምን ይሁኑ ተባለ። ዕብራውያን ሴቶች የሚወልዷቸው ወንድ ልጆች ከሆኑ ይገደሉ፣ ቁጥራቸው ይበዛል ካልሆነ እና ይሄ ሕግ ወድቆ ወጥቶ ጸደቀ። ሕጉ ከጸደቀ በኋላ የዕብራውያን ሴቶች ወንድ ልጅ ሲወልዱ አዋላጆቹ እንዲገድሏቸው አደረጉ። እና በዚህ ጊዜ ሙሴ የሚባል ከሌዋዊ ወገን ሆነ አንድ መልከ መልካም የሆነ ብላቴና ተወለደ። የሙሴ እናት ዮካብድ ትባላለች። ዮካብድ እና እንበረም አባቱ ነው። እንበረም ልጃቸው መልከ መልካም እንደሆነ ባዩ ጊዜ ሸሸጉት። 3 ወር ሙሉ ሸሸጉት። ከ3 ወር በኋላ ግን መሸሸግ እንዳልቻሉ ሲያውቁ ልጁን ወስደው አባይ ወንዝ ላይ በቅርጫት አድርገው አስቀመጡት ወይም አስቀመጡት። አንድ የሚገርማችሁ ነገር እግዚአብሔር በሙሴ ሕይወት ውስጥ አንድ ድንቅ የሆነ ነገር እንደሚያደርገው እነኚህ ወላጆች ያመኑ ይመስለኛል። ተንሳፎ እንዲቀመጥ ነው ያደረጉት። በቅርጫት እንዲንሳፈፍ ነው ያደረጉት። ደንገል ውስጥ ነው ያስቀመጡት። በቃ እግዚአብሔር አንዳች ድንቅ ነገር ያደርጋል ብለው አምነው ነበር። እናም ሙሴን ደንገል ውስጥ ወስደው አስቀመጡት። ይሄን ጊዜ እዛ እናቱ ወስዳ ስታስቀምጥ እህቱ ሜሪያም ከፍ ያለች ናት በእድሜ እና ራቅ ብላ የሕፃኑን የሙሴን ዕጣ ፈንታ ትከታተል ነበር። የሙሴን ዕጣ ፈንታ እየተከታተለች እያለች በወቅቱ የነበረው የፈርዖን መንግስት ንጉስ ልጅ የሆነች ገላዋን ልትታጠብ ወደ ወንዝ ወረደች ይላል መጽሐፍ ቅዱስ። እና ወደ ወንዝ በወረደች ጊዜ ከደንገጡሮቿ ጋር ስለወረደች እና ይህንን ሕፃን ተመለከተችዋል። ከዛ እስቲ ሕፃኑን አምጡት ብላ ደንገጡሮቿን ላከቻቸው። እነሱም ሕፃኑን አመጡላት። እያለቀሰም ስለነበረ ባየችው ጊዜ አዘነችለት አዘነችለት። አሁን ሜሪያም የሙሴ ታላቅ እህት የሕፃኑን የሙሴን ዕጣ ፈንታ ስትከታተል ስለነበረ ይሄን ጊዜ ራቅ ብላ የነበረችዋ ቀስ ብላ ጠጋ አለችና ከዕብራውያን ሴቶች መካከል ሴት ልፈልግልሽ ወይ ብላ የንጉሱን ልጅ ጠየቀቻት። እርሷም ደስ ይለኛል ብላ መለሰችላት። ይህን ጊዜ ልብ አድርጉ። ሜሪያም ላይ የእግዚአብሔር መንፈስ ገና ከጠዋቱ እንደነበረ ትረዳላችሁ። ገና ከጠዋቱ ሳይገባት ገና ሳታድግ ይሄን ጊዜ ሜሪያም ሄደችና እናቷን ጠርታት ይዛ መታ ከዕብራውያን ሴቶች መካከል አንዷ ይህች ነች ብላ ሙሴ በእናቱ እጅ ላይ በእናቱ እቅፍ ላይ የእናቱን ጡት እየጠባ እንዲያድግ ምክንያት ሆነች። ማን? ሜሪያም እህቱ፣ የሙሴ ታላቅ እህት። በደንብ ስሙኝ። ይህን ዝም ብዬ አይደለም የምነግራችሁ። በደንብ ስሙኝ። ሜሪያም ይሄንን ያደረገችው በጥበብ ነው። በጥበብ ነው። ይህንን አደረገች። ሙሴም በፈርዖን ቤት አደገ፣ በንጉሥ ቤት አደገ። ነግሬያችኋለሁ። ፈርዖን ማለት ስም አይደለም፣ የቤተ መንግስት እንደማለት ነው። Okay፣ ንጉስ እንደማለት ነው እንጂ specific የአንድ የግለሰብ ስም አይደለም። በወቅቱ የነበረው ፈርዖን ቤተ መንግስታቸው ነው፣ መንግስቱ ማለት ነው። መንግስቱ ውስጥ የነበረ ሌላ ግን በዛ ዘመን ንጉስ ነበረ። እዛ የዛ ንጉስ ልጅ ነች እና ቤተ መንግስት ውስጥ አደገ። ባደገ ጊዜም በፈርዖን ቤት ውስጥ ደልቶት መኖር አልፈለገም። ስለዚህ ወጣ። ምርጫው ያደረገው ከእግዚአብሔር ሕዝብ ጋር ተቸግሮ መኖር፣ ደልቶት ከማይሆን ሕዝብ ጋር መኖር አልፈለገም። ከዛ እግዚአብሔር ሙሴን ጠራው። ሕዝቤን ነፃ ታወጣለህ፣ ሕዝቤን ነፃ ታወጣለህ። የተጠራው ሙሴ ነው። ይሄ ሙሴ በእግዚአብሔር ፊት ሞገስ አገኘ። ሙሴ አንደበቱ ኮልታፋ ነው። ይሄ እውቀት አለው የሚባል ልጅ አልነበረም። እግዚአብሔር ግን መርጦታል። ሙሴን ምን አድርጋለሁ? መጽሐፍ ቅዱስ ሲናገር እግዚአብሔር ሙሴን መርጬዋለሁ ነው የሚል። በቃ ሙሴ ተመርጧል። ምንም ጥያቄ የለም፣ ቅድመ ሁኔታም የለም። ሙሴን መርጬዋለሁ። ከዚህ በኋላ ሙሴ የእስራኤልን ሕዝቦች ይዞ ቀይ ባህርን ካሻገራቸው በኋላ ይሄ የሚፈጠረው 40 ዓመት የምድረ በዳ ቆይታ ውስጥ ነው። በምድረ በዳ 40 ዓመት ሲቆዩ በዚህ ቆይታ ውስጥ የተፈጠረውን ታሪክ ነው የምንመለከተው። ዘኍልቍ ምዕራፍ 12 ላይ ስንመጣ ሙሴ ኢትዮጵያዊት ሴት አግብቶ ነበርና ባገባት ኢትዮጵያዊት ምክንያት ማርያምና አሮን ይነቅፉት ጀመር። እነርሱም ለመሆኑ እግዚአብሔር የተናገረው በሙሴ አማካይነት ብቻ ነውን? በእኛስ አልተናገረም? ተባባሉ። እግዚአብሔርም ይህንን ሰማ። ጠላቶቻችሁ ሲነጋገሩ እግዚአብሔር ይስማላችሁ። የእናንተ መስማት አይደለም ልዩነት የሚያመጣው፣ የእግዚአብሔር መስማት፣ የእግዚአብሔር መስማት። እግዚአብሔር ይስማን። ኢትዮጵያዊት የሚለው ቃል አሁን ያለችውን ኢትዮጵያ ለማለት አይደለም። ማለቴ ኢትዮጵያ እንኳን ኢትዮጵያ ብትሆንም በዛም ዘመን የነበረችው ኢትዮጵያ ደግሞ አሁን ያለችውን ኢትዮጵያ ቅርጽ የላትም። እንደዚህ ነው የምንወስደው። ጥቁር ስለማለት ነው። ቆዳው በፀሐይ የጠቆረ ለማለት ነው። እና እቺ ኢትዮጵያዊት የተባለችዋ ሴት መጽሐፍ ቅዱስ ሲተነትን መላምቶች አሉት። እቺ ሴት ምናልባት ይላል መጽሐፍ ቅዱስ ሲናገር፣ ምናልባት racism ነበር፣ በቆዳ መለያየት እና ነጭ ስላልሆነች ጥቁር ስለሆነ ቆዳዋ racism ደግሞ ስለነበረ፣ okay፣ በቆዳ ቀለም መጠላላት ያኔም የነበረ ስለሆነ ከዛ የተነሳ ነው የተቃወሙት ብሎ የሚናገሩ የመጽሐፍ ቅዱስ ወይም ደግሞ የስነ መለኮት እሳቤዎች አሉ። ሁለተኛ እቺ ሴት ባሪያ ነች፣ ባሪያ ልትሆን ትችላለች ተብሎ ይገመታል። ምናልባትም በጣም sense ከሚሰጡ ሐሳቦች መካከል አንዱም ይሄ ነው። ባሪያ ልትሆን ትችላለች። በዛ ጊዜ ጥቁር ነች፣ የተገዛች ልትሆን ትችላለች። ባሪያ ደግሞ እግዚአብሔር ከጠራው ከሙሴ አንጻር እነርሱ ሲመለከቱ እንዴት ባሪያ ያገባል ብለው ያሰቡ ይመስለኛል። ሶስተኛ ሜሪያም ሙሴ አባይ ወንዝ ላይ በተጣለበት ወቅት ላይ ነፍስህን እኮ ያኔ ያዳንኩት እኮ እኔ ነበርኩኝ ብላ በስጋዋ በራሷ የተመካች ይመስለኛል። ልብ አድርግ። ለዛ ነው ቅድም ታሪኩን የነገርኳችሁ። ሜሪያም አንተ ብላቴና ሆነ ሳለ ያኔ እኮ አባይ ወንዝ እኮ ይወስድ ነበር፣ ወንዝ ላይ እኮ ተጥለ ነበረ።
እና ከዛ ያዳንኩ እኮ እኔ ነኝ ብላ የእግዚአብሔርን ጥሪ የዘነጋች ይመስለኛል። እግዚአብሔር እሷን እንደላካትና እንደተጠቀመባት የዘነጋች ይመስለኛል። ይህንን አትርሱት። በኋላ ላይ ስንመለከት መዘንጋቷን በትክክል የሚናገር ነገር ስላለ እግዚአብሔር እሷን ጠርቷት እንደተጠቀመ ረስታ፣ እሷ ግን በራሷ ብቃት በራሷ ብልሃት ሙሴን የሙሴ እናት እያጠባች እንድታሳድግ እንዳደረገች፣ ከሞትም እንዳዳነችው እና ለዚህ ሁሉ ክብርም ያበቃችው እሷ እንደሆነች የተሰማት ይመስለኛል። በእነኚህ በሶስት analysis ኦች ምክንያት ሙሴ ኢትዮጵያዊቷን በማግባቱ ምክንያት ይላል እና ከዛ ማርያምና አሮን ይነቅፉት ጀመረ። ሙሴን ይነቅፉት ጀመር። ይሄንን ሁሉ ታሪክ የሚያወሩት ሙሴ በሌለበት ቦታ ላይ ነው። ሙሴ ከነሱ ጋር አብሮ አልነበረም። ሙሴ በእኛም ተናግሮ፣ እግዚአብሔር በእኛም ተናግሮ ያውቃል፣ በሙሴ ብቻ አይደለም ብለው አጉረመረሙ። ነብይ እኮ ማለት ሙሴ ብቻ አይደለም፣ እግዚአብሔር በእኛም አፍ ተናግሯል። እኔም ነብይት ነኝ፣ አንተም አሮን ነቢይ ነህ። ስለዚህ በእኛም ተናግሯል። ምንድን ነው ሙሴ ወንድማችን ሆኖ ሳለ ሄዶ እችን ባሪያ የሚያገባት? ምንድን ነው እችን ጥቁር የሚያገባት? ምናልባት ደግሞ እቺ ሴት ሚዲያማዊት ከሚባሉ group ልትሆን ትችላለች። ሚዲያማውያን መጽሐፍ ቅዱስ ላይ ሚዲያማውያን የሚባሉ፣ አንዱ analysis እንደዚህ ነው የሚለው፣ ሚዲያማውያን የሚባሉ አሉ። ሚዲያማውያን እነማን ናቸው ብላችሁ ካላችሁን፣ ሚዲያማውያን አብርሃም ሚስቱ ሳራ ከሞተች በኋላ ኬጡራ የምትባል ሚስት አግብቶ ነበር። ከኬጡራ የወለዳቸው ልጆች አሉ። አብርሃም ከኬጡራ ከሳራ በኋላ ካገባት ሚስቱ የወለዳቸው ልጆች ሚዲያማውያን ናቸው። የሚዲያማውያን ናቸው። እነኚህ ሚዲያውያንም ደግሞ ቃል ኪዳን የላቸው፣ ከእግዚአብሔር ጋር ኪዳን የላቸውም። ከእግዚአብሔር ጋር ኪዳን ያላት ሳራ ነች። ሳራ ነች። የእግዚአብሔር ኪዳን የሚያልፈው በይስሐቅ በኩል ነው። ሚዲያማውያን ደግሞ በታሪክ ውስጥ የእስራኤል ጠላቶች ናቸው። ለምን? ኪዳን የላቸውማ። የአብርሃም ልጆች ናቸው፣ ግን ጠላቶች ናቸው። ኪዳን ስለሌላቸው ኪዳን ካለው ጋር ዘወትር ሲዋጉ ነው የኖሩት። አንዱ analysis ይሄ ነው። እነኚህን analysis ኦች ወደ አእምሯችሁ እንዲመጣ የፈለግኩበት ምክንያት አለ። በየትኛውም መንገድ ግን በአንደኛው እኔ አሁን በደንብ ልነግራችሁ በፈለግኩት መንገድ እቺ ሴት በራሷ እየተመካች ይመስለኛል። እኔ እኮ ታላቅ ነኝ፣ እኔ ታላቅ ነኝ፣ እኔ የሚለው ነው መደመጥ ያለበት። አሉ በየቤታችን እኔ ያላልኩት ታላቅ ያለው ነው ያለው ካልሆነ በስተቀር እኔ ታላቅ ስለሆንኩኝ እንዳልኩት ነው መሆን ያለበት። ከዛ በጣም አድርገው እዚህ ጋር እንግዲህ ምን ምን አድርገው እንደፈተሉ ማንም በዝርዝር አላስቀምጠውም። የፈተሉትን ነገር የሰማው እግዚአብሔር ብቻ ነው። ለምን ፈለግኩ መሰላችሁ? አሁን ይህን በደንብ ላብራራት። ጠላቶቻችን፣ ከሳሾቻችን፣ እኛ ከሳሻችን አንድ ብቻ ነው። ማንንም የሚጠቀም፣ ወንድምን የሚጠቀም፣ እህትን የሚጠቀም፣ ነቢይን የሚጠቀም፣ ነቢይትን የሚጠቀም ከሳሻችን አንድ ብቻ ነው። አንድ ነው። ከሳሻችን አንድ ነው። ከሳሻችን ሰይጣን ነው። ማንንም ይጠቀም፣ እናትን ይጠቀም፣ አባትን ይጠቀም፣ ወንድምን ይጠቀም፣ እህትን ይጠቀም፣ አክስትን ይጠቀም፣ አጎትን ይጠቀም፣ የአክስት ልጅን፣ የአጎት ልጅን፣ የወንድም ልጅን፣ የእህትን ልጅን ይጠቀም እንጂ ከሳሻችን ግን አንድ ነው። እና ከሳሻችን ስንት ጊዜ እንደከሰሰን አስቡት እስቲ። ስንት ጊዜ ሲከሰን እንደነበረ እኛ ሳንሰማ፣ እኛ ሳናቅ፣ እኛ በሌለንበት ቦታ ስንት ጊዜ እንደከሰሰን፣ ሙሴን እንደከሰሰው ስንት ጊዜ እንደከሰሰን። በዚህ ጊዜ ሁሉ ማን እንደሰማን ታውቃላችሁ? እግዚአብሔር ሰማልን። ክሱን እግዚአብሔር ሰምቶ እግዚአብሔር ተበቀሎልናል። እግዚአብሔር አስወግዶታል። እግዚአብሔር መጥቶታል። ለዚህ ነው በሰላም እኮ የምንኖረው።
አንድ ዘማሪ እንደዚህ ይላል፣ በሰላም እተኛለሁ አንቀላፋለሁ፣ እግዚአብሔር ሆኖኛል መተማመኛ፣ ከጥፋት ሁሉ መዳኛ። ሳንሰማ ሳናይ፣ ሳንሰማ ሳናይ፣ እግዚአብሔር ግን ስንት ጊዜ ተጠንቅቆልናል ለካ። ስንት ጊዜ የጠላቶቻችንን ጡጫ አይቶ፣ ቁጣቸውን አይቶ፣ ቁጣቸው በነደደ ጊዜ ወደ እኛ ሊመጡ ሲፈልጉ ስንት ጊዜ መንገድ ላይ አስቀርቷቸዋል። ስንት ጊዜ እንዲያደርሱ አድርጓቸዋል። ስንት ጦርን መልሷል። ስንት ፍላጻን መልሷል። ስንት ሞት ተመልሷል። ለካ እግዚአብሔር እርሱን እንታዘዘው እንጂ፣ አባታችን አንተ ነህ እንበለው እንጂ፣ አንተ ትወደናለህ እንበለው እንጂ፣ አንተ ታፈቅረናለህ እንበለው እንጂ፣ ከእርሱ ጋር እኛ እርሱን እንተማመን እንጂ፣ እርሱን እንደገፍ እንጂ፣ እርሱ ሲጀመር እኛ ጋር የጠላት ጡጫ የጠላት ቁጣ ሳይደርስ ሳይደርስ ነው የሚቀጨው። ሳይደርስ፣ ገና ሙሴ ጋር ሳይደርስ እግዚአብሔር ሰማ ይላል። እግዚአብሔር ሰማ። እሺ፣ እግዚአብሔር ሰምቶ ብለን ስንል እስቲ ቁጥር 3ን እንመልከት። ሙሴ በምድር ላይ ካሉ ሰዎች ሁሉ እጅግ ትሁት ሰው ነበር ይላል። ይኸውላችሁ፣ አሁን ከዚህ በኋላ ስለ እግዚአብሔር ልናገር ነው። ከመናገሩ በፊት እንደዚህ ይላል፣ ሙሴ ግን በምድር ላይ ከሚኖሩ ሰዎች ሁሉ እጅግ ትሁት ሰው ነበር። ስለዚህ ይሄ እጅግ ትሁት ሰው ምን ማለት ነው? እጅግ ትሁት ከመሆኑ የሚደገፈው እግዚአብሔርን ነው። ሙሴ እኔ ምንም አላቅም፣ አንተ ግን ስለ እኔ ታውቃለህ ብሎ ራሱን አሳልፎ ለእግዚአብሔር የሰጠ ሰው ነው። ሙሴ በእግዚአብሔር ላይ የተደገፈ ሰው ነው። እኔ ኮልታፋ ነኝ፣ መናገር አልችልም፣ አንተ መናገር ትችላለህ ብሎ አምኖ የተቀመጠ ሰው ነው። እንዴት እንደተጠራ የሚያውቅ ሰው ነው። እግዚአብሔር በሕይወቱ ድንቅ ነገሮችን እንደሚያደርግ ያመነ ሰው ነው። እግዚአብሔር እንደሚከላከል ያመነ ሰው ነው። እግዚአብሔር እንደሚሰማ ያመነ ሰው ነው። እግዚአብሔር እንደሚመልስ ያመነ ሰው ነው። ሙሴ ምንድን ነው? ትሁት ነው። በምድር ላይ ከሚኖሩ ሰዎች ሁሉ ትሁት ነው። እግዚአብሔርን በሕይወቱ ያነገሰ ሰው ነበር። ወዲያው፣ እንደዚህ አይነት ቃል እንዴት ደስ እንደሚለኝ ልነግራችሁ አልችልም። ወዲያው፣ ቆይቶ እኮ አይደለም እግዚአብሔር፣ ወዲያው ወዲያው፣ ውሎ አድሮ እኮ አይደለም፣ እስቲ ላስብበት እኮ ብሎ አይደለም። ወዲያው። ማን ነው የተነካው? ሙሴ ነዋ። ልብ አድርጉ። አሁን ራሳችሁን ሙሴ ጋር አስቀምጡት። ስለ ሙሴ አይደለም ልነግራችሁ የፈለግኩት። እኔም ሙሴ፣ እናንተም ሙሴ። ሙሴም የእግዚአብሔር ልጅ ነው፣ እኛም የእግዚአብሔር ልጆች ነን። ስለዚህ መጽሐፍ ዛሬ የሚናገረው ስለኛ ነው። ከዛ ልጄ ተነካ አለና እግዚአብሔር ወዲያው ሙሴን፣ አሮንና ማርያምን ሶስታችሁም ውጡና ወደ መገናኛው ድንኳን ኑ አላቸው። ሶስቱም ሄዱ። ከዛ እግዚአብሔር በደመና አምድ በወረደ ጊዜ በድንኳኑ ደጃፍ ላይ ቆሞ አሮንና ማርያምን ጠራቸው። ሁለቱም ወደ እርሱ ቀረቡ። እንዲህም አላቸው፣ ቃሌን አድምጡ። አዎ፣ እግዚአብሔር stress ሲያደርግ ነው፣ underline ሲያደርግ ነው፣ bold ሲያደርግ ነው። Okay፣ ከጠራቸው በኋላ፣ ወደ መገናኛው ድንኳን ደጅ ላይ ከመጡ በኋላ፣ እግዚአብሔር በደመና አምድ ካወረደ በኋላ አሁን መናገር ፈለገና ቃሌን አድምጡ። የእግዚአብሔር ነቢይ በመካከላችሁ ቢኖር፣ ስሙኝ በደንብ፣ የእግዚአብሔር ነቢይ በመካከላችሁ ቢኖር፣ ከሙሴ ውጭ እያለ ነው። ከሙሴ ውጭ ሌላ ነቢይ ቢኖር በመካከላችሁ እኔ በራእይ እገለጥለታለሁ፣ በሕልምም እናገረዋለሁ። አንድ ነቢይ ቢኖር፣ የእግዚአብሔር አፍ የሆነ ከሙሴ ሌላ ሰው ቢኖር እኔ በራእይ እገለጥለታለሁ፣ በሕልምም እናገረዋለሁ።
ለአገልጋዬ ሙሴ ግን እንደዚህ አይደለም። ለአገልጋዬ ሙሴ ግን እንደዚህ አይደለም። እርሱ በቤቴ ሁሉ የታመነ ነው። በቤቴ ሁሉ። እግዚአብሔር የሚጠቀማቸውን ቃላት ተመልከቱ። ለአገልጋዬ ሙሴ ግን እኔ እንደዚህ አይደለም የምገለጥለት፣ እርሱ በቤቴ ሁሉ የታመነ ነው። የታመነ ነው። በቤቱ ሁሉ እንድንታመን ነው እግዚአብሔር የጠራን። እና ደግሞ ሊገለጥልን የፈለገው ለማንም እንደተገለጠ አይደለም። ለሌሎች ከተገለጠ ክብር በተለየ መገለጥ ነው ሊገለጥልን የፈለገው። እኔ ከእርሱ ጋር የምነጋገረው ፊት ለፊት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ከኔና ከእናንተ ጋር የሚነጋገረው ፊት ለፊት ነው። ልጆች ነን። ፊት ለፊት ከሙሴ ጋር የምነጋገረው ፊት ለፊት ነው አለ። በግልጽ ነው እንጂ በሌላ ዘይቤ አይደለም። በህልምም አይደለም፣ በራእይም አይደለም፣ በሌላ ዘይቤም ደግሞ አይደለም። ይኸውላችሁ እግዚአብሔር ሲወድ፣ እግዚአብሔር ሲያከብር፣ እግዚአብሔር ሲመርጥ የሚናገረው ፊት ለፊት ነው። እና ግራ አትጋቡም ማለቱ ነው። ግራ አትጋቡም። እግዚአብሔር ለሚወዳቸው ሲናገር ግራ አንጋባም፣ ድንግዝግዝ አይሆንብንም። እንደዚህ ለማለት ፈልጎ ይሁንን? ይሄ ራእይ እንደዚህ ይተረጎም ይሁንን? ይሄ ህልም እንደዚህ ይሁን እንዴት የሚተረጎመው ብለን መሳሳት አይኖርም። እግዚአብሔር ለሙሴ እኔ ፊት ለፊት ነው የምናገረው፣ bold ነው፣ ፊት ለፊት ነው፣ ግልጽ ነው የምናገረው። በሌላ ዘይቤ አልናገርም፣ በልዩ ዘይቤ አልናገርም። እርሱ የእግዚአብሔርን መልክ ያያል። የእግዚአብሔርን መልክ ያያል። የእግዚአብሔርን ክብር አሳይቶት ነበረ ሙሴን። እግዚአብሔር ክብሩን አሳይቶት ስለነበረ ነው። መልክ ብሎ ስል form ኡን አይደለም፣ ክብሩን አይቶት ስለነበረ የእግዚአብሔርን መልክ ያያል፣ ክብሩን ያያል። ሙሴ ለዚህ ክብር እርሱ የተገባ ነው፣ የተገባ ነው። በግልጽ እንጂ በልዩ ዘይቤ አልናገርም። ለአንዳንዶች በህልም እናገራለሁ፣ ለአንዳንዶች በራእይ እናገራለሁ። እነርሱ የእግዚአብሔር አፍ ናቸው፣ ነቢይ ናቸው። ግን ሙሴ ከነቢይ ያለፈ ነቢይ ስለሆነ ለሙሴ ግን ራሴን የምገልጠው ፊት ለፊት ነው፣ ፊት ለፊት ነው። ለሙሴ እኔ የምገልጠው ፊት ለፊት ነው። ታዲያ እናንተ አገልጋዬን ሙሴን ትቃወሙ ዘንድ ለምን አልፈራችሁም? እኔ እንደዚህ ያከበርኩትን አገልጋዬን ሙሴን ስትናገሩት እንዴት አልፈራችሁም? እግዚአብሔር ፊት ለፊት የሚያናግረውን ይሄንን ታላቅ ነቢይ እናንተ ስትከሱት እንዴት አልፈራችሁም? ከሳሽ በእናንተ በኩል መጥቶ ሙሴን ሲከስ እንዴት አልተጠነቀቃችሁም? እንዴት የእግዚአብሔር ሐሳብ እንዳልሆነ አልተረዳችሁም? እንዴት አልፈራችሁም? አልፈራችሁም ነው የሚለው ቃሉ ባይዘ። እንዴት አልፈራችሁም? ሙሴን ስትከሱት እንዴት አልፈራችሁም? ይህንን ታላቅ የእግዚአብሔር ነቢይ እናንተ ስታብጠለጥሉት እንዴት አልፈራችሁም? እኔ እግዚአብሔር ዝቅ ብዬ ፊት ለፊት boldly የማናግረውን ሰው እናንተ እንዴት አልፈራችሁትም? ምን እያለ እንደሆነ ታውቃላችሁ? ሙሴን አከብረዋለሁ እኮ እያለ፣ ሙሴን እኮ አከብረዋለሁ እኮ ነው የምለው። እኔ እግዚአብሔር ዝቅ ብዬ ክብሬን አሳይቼ የማናግረውን ታላቅ ነቢይ እናንተ እንዴት አልፈራችሁትም? እኔ ሙሴን አከብረዋለሁ። Wow! እግዚአብሔርን በጌታ በኢየሱስ ክርስቶስም የሙሴ ጸጋ ያግኘን። እግዚአብሔር በጌታ በኢየሱስ ክርስቶስም ፊት ለፊት ያናግረን። እግዚአብሔር በሚገባን ቋንቋ ያናግረን። በህልም አንፈልግም፣ በራእይ አንፈልግም። በጌታ በኢየሱስ ክርስቶስም ፊት ለፊት ያግኘን። የእግዚአብሔር ክብር ፊት ለፊት ያግኘን። የጸሎታችን መልስ ፊት ለፊት ያግኘን። የጥያቄያችን መልስ ፊት ለፊት ያግኘን። አዎ፣ እግዚአብሔር ለብዙ ነቢያት በሕልም ተገልጧል። ለብዙ ነቢያት በራእይ ተገልጧል። ለሙሴ ግን እንደዛ አይደለም አለ ራሱ።
አልገባችሁም። ለሙሴ ግን እንደዚህ አይደለም። እኔ ሙሴን የማናግረው ፊት ለፊት ነው። እናንተ ግን እንዴት ሙሴን ደፈራችሁት? እኔ የማከብረውን ይሄንን ታላቅ ነቢይ እናንተ ግን እንዴት ደፈራችሁት? የእግዚአብሔርም ቁጣ በላያቸው ላይ ነደደ፣ እርሱም ትቷቸው ሄደ። ብዙ ሰው እንደዚህ ነው። ትላንት ያደረገላችሁን ያላችሁን የሆነ ነገር አግዤዋለሁ፣ 10 ብር ሰጥቼው ነበር፣ 50 ብር ሰጥቼው ነበር፣ 100 ብር ሰጥቼው ነበር፣ አንድ ጊዜ ልብስ ገዝቼለት ነበር፣ ያኔ እኔ እንደዚህ ያደረግኩለት ሰው አይደለ እንዴ ብሎ የእግዚአብሔርን ጸጋ ያቃልላል። ሜርያም የገጠማት ተመሳሳይ ችግር። በዛ ላይ ደግሞ ልብ አድርጉ፣ ታላቅ ነች፣ የቤቱ ታላቅ እኮ እኔ ነኝ ብላ ታቢያለች። ከትዕቢቷ የተነሳ እግዚአብሔር ቁጥር 9 ላይ ስንመጣ ቁጣ በላያቸው ላይ ነደደ። የእግዚአብሔር ቁጣ በላያቸው ላይ ነደደ፣ እርሱም ትቷቸው ሄደ። ደመናው ከድንኳኑ በተነሳ ጊዜ የእግዚአብሔር መገኘት በተነሳ ጊዜ፣ ሀሎቱ ክብሩ በተነሳ ጊዜ እነሆ ማርያም በለምጽ ተመታች፣ እንደ በረዶም ነጣች። እግዚአብሔር ተቆጣ። እግዚአብሔር በቀባው ላይ ነው አፍሽን የከፈትሽው አላት። እግዚአብሔር ዝቅ ብሎ በሚያናግረው ታላቅ ነቢይ ላይ ነው። እግዚአብሔር ፊት ለፊት በሚያናግረው boldly በሚገባው ቋንቋ፣ ግልጽ ቋንቋ ከምናገረው ከእግዚአብሔር ነቢይ ጋር ነው አንቺ ሙግት የጀመርሽው አለ እና እንደ በረዶም ነጣች። አሮንም ወደ እርሷ ዘወር ሲል ለምጹ እርሷ ታየ። ሙሴንም እንዲህ አለው፣ ጌታዬ ሆይ በስንፍናችን የሠራነውን ኃጢአት እባክህ አትቁጠርብን። እርሷንም በእናቱ ማፀን ሳለ ሞቶ ግማሽ አካሉ ከተበላ በኋላ የተወለደ ጭንጋፍ መስላ እንድትቀር አታድርግ ስል ሙሴን ለመነ። አንዳንድ ሰው ስንት ነገር ያደረገባችሁ ሰው፣ ጉዳዩን initiate ያደረገው፣ ያነሳሳው፣ የጀመረው ሰው ከእናንተ ጋር እኮ አብሮ ቁጭ ብሎ እኮ እየበላ እኮ ነው። እናንተ እየተናደዳችሁ ጠላቶቻችሁ ምን ያክል እንደጎዷችሁ እንደበደሏችሁ ግን ቁጭ ብላችሁ ደግሞ እየነገራችሁት ነው። ጠንሳሹ ግን እሱ ነው። ጠንሳሹ አለ። ጠንሳሿ ማርያም ነበረች። እና እቺ ጠንሳሽ ነገሩን እንደዚህ ካደረገች በኋላ ጥያቄ እንዳይገባችሁ ብዬ ነው። ለምንድን ነው እሷን ብቻ በለምጽ የመታው? አሮንስ አብሮ አልነበር እንዴ? ከአሮን ጋር አይደል እንደ ያሙት? ለምንድን ነው እሷን የመታው? ከአሮን ጋር ነው ያሙት፣ አብሮ ነው ያሙት። Initiate ያደረገችው እሷ ነች። Initiate አድርጋለች። በማያውቀው ነገር አሮንን ከተዋለች። አይደለም እንደ እያለ አዎ አስብለዋለች። አይደለም እንደ አሮን ልክ ነው፣ እኔ እኮ ታላቅ ነኝ፣ ምን ዝም ትላለህ እንደ? እሺ እሺ፣ አዎ ልክ ነሽ አስብለዋለች። እግዚአብሔር እስቲ በታላቅነት አይሰራም። እግዚአብሔር በታላቅነት አይደለም የሚሰራው። እግዚአብሔር የሚሰራው በምርጫ ነው። እግዚአብሔር በእድሜ አይደለም የሚሰራው፣ በመመረጥ ነው የሚሰራው። እግዚአብሔር በእናንተ ላይ ሲሰራ ጸጋ ነው እንጂ okay ከቤተሰቡ የመጀመሪያ ልጅ ስለሆናችሁ አይደለም። ለዚህ ነው የመጨረሻው ላይ የሚሰራበት ምክንያት። ብዙ ጊዜ መጽሐፍ ቅዱስን ስትመለከቱ ስለ መጨረሻ ልጅ ነው የምታዩት። እና ምንድን ነው ብዬ መርምሬ ያውቃለሁ። ሰዎች የመጨረሻን ልጅ ዝቅ አድርጎ ስለሚያወጡ፣ አይችልም ስለሚባል፣ ደካማ ነው ስለሚባል፣ ታናሽ ነው ስለሚባል፣ ልጅ ነው ስለሚባል፣ ብዙም energy የለውም ስለሚባል፣ biological ማለት biologically ም አንዳንድ የሚባሉ ነገሮች አሉ። Okay, genetically ደግሞ የሚባሉ ነገሮች አሉ። Chromosome wise ደግሞ የሚባሉ ነገሮች አሉ። ክሮሞሶሞቹ ያንሳሉ የሚባል ሳይንስ አለው። Genetically genetics ኡ ጠንካራ አይሆንም የሚል ሳይንስም አለው። ከዛ ተነሳ ሰዎች የሚንቋቸውን እግዚአብሔር እኔ ነኝ የምፈልጋቸው ብሎ ከፍ ያደርጋል። ምክንያቱም እግዚአብሔር ብቻውን መገለጥ የሚፈልግ አምላክ ስለሆነ ብቻውን። By the way ሙሴ እኮ normally ም ጠንካራ ልጅ ነበር እንዳይባል እኮ ነው። ሙሴ ሲወለድም እኮ እግሩ ትልልቅ ነበር፣ እጁም ትልልቅ ነበር፣ አይምሮ ደግሞ genius ነበር እንዳይባል እኮ ነው። አይ ሙሴ እኮ ሲጀመርም ገና ከሕፃንነቱ ጀምሮ አንደበቱ ረረረረረረረ እንዴት እንደሚለፍልፍ፣ በጣም ተናጋሪ ነው፣ talkative ነው፣ ደግሞ ያሳምናል፣ ሲናገር ከአፉ ማር ጠብ ይላል የሚባልለት ሰው አይደለም።
ሙሴ ኮልታፋ ነው፣ እኔ መናገር አልችልም ተብሎ ብሎ እግዚአብሔርን ለምኖት ነው አሮንን ያዘዘለት። ልብ አድርጉ፣ አሮን ያዘዘለት። እግዚአብሔር ግን የመረጥኩት ማን ነው እያለ ነው? ሙሴ ነው። ለዚህ ነው አሮን ንስሐ ገባ። አሁን እዚህ የአሮን ንስሐ ነው የምትመለከቱት። አሮን ሙሴ ሆይ፣ ሙሴ ሆይ፣ በስንፍናችን ምክንያት፣ ጌታዬ ሆይ፣ በስንፍናችን የሰራነው ኃጢአት እባክህ አትቁጠርብን ጌታዬ ሆይ። ይመለሳል። አያችሁ፣ ወደ አክብሮቱ ተመለሰ። አሁን እግዚአብሔር ከገሰጻቸው በኋላ ወዲያው ወደ አክብሮት ተመልሷል። Immediately ንስሐ ገብቷል። ጌታዬ ሆይ እያለ ያለው ሙሴን ነው፣ አክብሮት ነው። ጌታዬ ሆይ ነው የሚለው፣ እግዚአብሔርን አይደለም። የእግዚአብሔር ሀሎት ተነስቷል። የክብሩ ደመና ተነስቷል። ከድንኳኑ ለደመናው ከተነሳ በኋላ ወደ ሙሴ ዞሮ ጌታዬ ሆይ፣ በስንፍናችን የሰራነውን ኃጢአት እባክህ አትቁጠርብን። እርሷም በእናቷ ማፀን ሳለ ሞቶ ግማሽ አካሏ ከተበላ በኋላ የተወለደ ጭንጋፍ መስላ እንድትቀር አታድርግ ስል ሙሴን ለመነ። እግዚአብሔር የወደደው በቃ እግዚአብሔር መንፈስ ያለበት ሰው መሆኑን ቁጥር 13 ላይ ስትደርሱ፣ ቁጥር 13 ቤታችሁ ስትሄዱ በደንብ አሰላስሉ። ቁጥር 13 ማለት ምን ማለት እንደሆነ ታውቃላችሁ? ጎልጎታ ማለት ነው። የጎልጎታ ጠቋሚ ነው። ቁጥር 13 ማለት ትንቢት ነው። ይሄ አሁን ብሉይ ኪዳን ነው እያየነል። ብሉይ ኪዳን ላይ አዲስ ኪዳንን ጠቋሚ ነው። አዲስ ኪዳንን ጠቋሚ ነው። እዚህ ጋር ኢየሱስ ክርስቶስ እንደዚህ አለ። ኢየሱስ ክርስቶስ እንደዚህ አለ። ሁሉም ነገር ተደርጎበት ሲያበቃ፣ ጎኑን ተወግቶ፣ ተንቆ፣ በጥፊ ተመትቶ፣ የእሾህ አሜከላ ተጭኖበት እና በግርፋት ብዛቱ ገላው ቆስሎ መጨረሻ ነፍሱ ልትወጣ ስትል እንደዚህ አለ፣ አያውቁምና ይቅር በላቸው። አያውቁምና ይቅር በላቸው። እሱ አዲስ ኪዳን ነው። አሁን ሙሴ ብሉይ ኪዳን ላይ ይሄንን ለማሳየት ቁጥር 13 ላይ እንደዚህ ይላል። ስለዚህም ይላል፣ ስለዚህ ሙሴ አምላክ ሆይ እባክህ ፈውሳት ብሎ ወደ እግዚአብሔር ጮኸ። ሰው እንደ ሰውማ እንዴት ይሄንን ሁሉ ነገር አድርጋ፣ በእኔ ላይ ይሄን ሁሉ ነገር ተናግራ፣ እኔን እንደ እግዚአብሔር ነብይ አልቀበልም ብላ፣ ከእኔ እርሱ በምን ይበልጣል ብላ፣ እግዚአብሔር በእኔም ተናግሯል በእሱም ተናግሯል ብላ፣ እግዚአብሔርን ጸጋ በእኔ ላይ ያለውንም ማንቋሻ አልላትም ሊል ይችል ነበር እንደ ሰው ቢያስብ። ሙሴ ግን እውነትም የተለየ ሰው ነው። He's amazing person, amazing personality። የሚገርም personality ነው ያለው። የሚደንቅ personality ነው ያለው። የክርስቶስ ልብ ያለው ነው ሙሴ። የክርስቶስ ልብ humble ነው፣ በጣም በጣም humble ነው። ስለዚህ ሙሴ ምንም አላለም። ከይቅርታ በኋላ፣ ከአሮን ከይቅርታ ጥያቄ በኋላ ሙሴ በቀጥታ ወደ አምላኩ ነው የሚጸልየው። አምላክ ሆይ፣ አምላክ ሆይ እባክህ ፈውሳት ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ለሙሴ በቀጥታ ነው የሚመልስለት። አባቷ ፊቷ ላይ ቢተፋባት እስከ 7 ቀን በሀፍረት መቆየት አይገባትምን? አሁንም ከሰፈር ውጭ 7 ቀን እንድትገለል አድርግ፣ ከዚያ በኋላ ግን ልትመለስ ትችላለች ሲል መለሰለት። ስለዚህም ማርያም ከሰፈር ውጭ 7 ቀን ተገለለች። ከዚያ እስክትመለስም ሕዝቡ ጉዞውን አልቀጠለም ነበር። ለ7 ቀን ጉዞ ተገታ። 7 ቀን ታውቃላችሁ፣ መንጻት የመንጻት ጊዜ ነው። አባቷም ቢተፋባት ነውር ነው። ስለዚህ 7 ቀን ቆይታ ነው ከሰፈር ወጥታ የምትመለሰው። በዚህም ሁኔታ ደግሞ ከሰፈር ወጥታ 7 ቀን ቆይታ ተመልሳ ትምጣ። ይሄ ደግሞ በዛ ጊዜ የሚደረግ የሙሴ ሕግ ነበረ እና ይሄንን ታድርግ አለ። Immediately መፈወስ ከብዶት አይደለም፣ ስርዓት ነው። ከዚያ በኋላ ሕዝቡ ከሐጼሮት ተነሳ፣ በፋራን ምድረ በዳም ሰፈረ። እግዚአብሔር ምን ሊለን ፈለገ? እኛስ በብዙ ስንበደል፣ በብዙ ስናዝን፣ ብዙዎች ጎናችንን ሲወጉ፣ ልባችንን ሲያቆስሉት፣ ሕመማችን እንዲበረታ ሲያደርጉ፣ ሰላማችንን ሲነፍጉን፣ ስማችንን ሲያጠፉት፣ በየአደባባዩ ሲያውጁ፣ የሌለንን ስም ሲሰጡን ሲያሰጡን፣ ምናልባት እኛ አልሰማንም፣ ግን እግዚአብሔር ሰምቷል። እኛ አልሰማንም። ምናልባት ብዙ ሰዎች ጦራቸውን ሰብቀዋል። ብዙ ጊዜ ወርውረው ስተውናል። እኛ አልሰማንም፣ እግዚአብሔር ሰምቶ መልሷል። እግዚአብሔር በጣም ብዙ ጊዜ ተከላክሎልናል። እኛ ስለምናውቅ አይደለም፣ ስለምንችልም አይደለም። አድርገን የምንችል የምናቅም ሰዎች ስለሆንን አይደለም፣ ብቃትም ስላለን አይደለም፣ ጉልበትም ስላለን አይደለም፣ አቅምም ስላለን አይደለም። እግዚአብሔር ግን ስለኛ ብዙ ጊዜ ተሟግቷል። እግዚአብሔር ከሰማይ ብዙ ጊዜ ስለኛ ወርዶልናል። እግዚአብሔር ብዙዎችን ስለኛ ገና ሳናቅ ቀጥቶልናል። ብዙዎችን ቀጥቶልናል። ብዙዎችን ተበቅሎልናል። ወደፊት የሚሆነውን አይደለም የምነግራችሁ። እስከ ዛሬ ድረስ በመጣነው ሕይወት ውስጥ ብዙ ጊዜ ተበቅሎልናል። አላወቅንም፣ አላየንም፣ አልሰማንም። እግዚአብሔር ደግሞ አልነገረንም። ውለታ እኮ የሚያስቆጥር አባት አይደለም ያለን። ባለፈው እኮ እንደዚህ እንደዚህ ሆኖ እኮ እንደዚህ አድርጌልሃለሁ መዝግባት የሚል አባት አይደለም ያለን። በየቀኑ የሚወረወረውን ያከሽፋል። ለምን? አባት ነው። ያለነው ከጉያው ስር ነው። ያለነው እቅፉ ስር ነው።